رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ ዛሬም እንደተለመደው ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል ስለነበሩበት ሓልና ሁኔታ ከሚገልጸው ከኢማሙ ትርሚዚ አሸማኢሉል ሙሐመድያ ኪታብ ቀጣዩን ክፍል እናቀርባለን። በኢኽላስ በጥሩ ንያ ኢንሻአላህ፣ እንዲሁም ደግሞ ሰምተን ለመተግበር ነቢዩ ዓለይሂ ሰላቱ ወሰላም የእኛ ቁድዋ አርአያችን ሞዴላችን ናቸውና እሳቸው የሚያደርጉት የነበረውን ነገር ኢንሻአላህ እኛም ለመስራትና በተግባር ለመከተል ንያ አድርገን እንስማ። باب ما جاء في جلسة رسول الله صلى الله عليه وسلم። ኢማሙ ትርሚዚ ምን ይላሉ? ስለ ነቢዩ ዓለይሂ ሰላቱ ወሰላም አቀማመጥ፣ يعني هيئة جلوسه፣ እንዴት ነበረ ነቢዩ ዓለይሂ ሰላቱ ወሰላም የሚቀመጡት? ምን አይነት መቀመጦችን የመቀመጥ አይነቶችን ይቀመጡ ነበር የሚለውን የሚመለከት ባብ ነው። እነሱን የሚጠቅሱ ሐዲሶችን ማለት ነው። قال حدثنا عبد بن حميد قال حدثنا عفان بن مسلم قال حدثنا عبد الله بن حسان عن جدتيه عن قيلة بنت مخرمة أنها رأت رسول الله صلى الله عليه وسلم في المسجد وهو قاعد القرفصاء، قالت: فلما رأيت رسول الله صلى الله عليه وسلم المتخشع في الجلسة أرعدت من الفرق. ይህንን ሐዲስ عن قيلة بنت مخرمة رضي الله عنها የተዘገበ ነው። ቀይላ ቢንቱ መኽረማ የተባሉ ሰሓቢያ፣ ሴት ሰሓቢያ ነች። أنها رأت رسول الله صلى الله عليه وسلم في المسجد፣ ነቢዩን ዓለይሂ ሰላቱ ወሰላም መስጂድ ውስጥ ተቀምጠው አየቻቸው። وهو قاعد القرفصاء፣ አቀማመጣቸው እንዴት ነበረ? በዚያን ሰዓት እሷ ነቢዩን ባየችበት ሰዓት ቁርፉሳ የሚባለው አይነት አቀማመጥ ነው። ያኒ በመቀመጫቸው መሬት ላይ መሬቱን ነክተው ተቀምጠው ሁለት ሳቃቸውን ቀጥ አድርገው አቁሞ ማለት ነው። በእግራቸው መሬት ላይ እግራቸው መሬት ላይ አሳርፈው ጉልበታቸውን ወደ ላይ አጠፍ አድርገው በዚያ መልኩ ነበር የተቀመጡት ነቢያችን ዓለይሂ ሰላቱ ወሰላም። ይሄ አይነት አቀማመጥ ቁርፉሳ ይባላል። አንድ ሰው በመቀመጫው መሬት ላይ ቁጭ ይልና ከዚያ በኋላ እግሮቹን አጥፎ በሳቁን ማለት ነው ቀጥ ያደርጋል። ባቱን ቀጥ ያደርጋል። ሁለት ባቶቹን ቀጥ ያደርግና ጉልበቱን አጠፍ አድርጎ በእግሩ መሬት ነክቶ የሚቀመጥበት አይነት አቀማመጥ ነው። እና በዚያ ሁኔታ ላይ አየኋቸው። قالت فلما رأيت رسول الله صلى الله عليه وسلم المتخشع في الجلسة፣ ኹሹዕ ያለበት አይነት አቀማመጥ ነው ያ አቀማመጥ። በዚያ መልኩ ሙተኸሺዕ ሆነው ኹሹዕ የአላህን ፍራቻ በሚያሳይ አይነት አቀማመጥ ተቀምጠው ሳያቸው ድንገት أرعدت من الفرق፣ በድንጋጤ ተርበተበትኩኝ ትላለች ቀይላ ቢንቱ መኽረማ። ድንግጥ አልኩኝ። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ሀይባ በተሞላበት መልኩ ሙተኸሺዕ ሆነው ነበረ በዚያ መልኩ ተቀምጠው ያየቻቸውና በድንጋጤ ተርበተበትኩኝ። اضطربت እንደማለት ነው። أرعدت። እንዲህ አይነት አቀማመጥ ነቢዩ ዓለይሂ ሰላቱ ወሰላም ተቀምጠዋል ማለት ነው። قال حدثنا سعيد بن عبد الرحمن المخزومي وغير واحد قالوا حدثنا سفيان عن الزهري عن عباد بن تميم عن عمه أنه رأى النبي صلى الله عليه وسلم مستلقيا في المسجد واضعا إحدى رجليه على الأخرى. ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ መስጂድ ውስጥ እስቲልቃ አድርገው በጀርባቸው ተኝተው واضعا إحدى رجليه على الأخرى يعني ሰውነታቸው የማይጋለጥበት ሁኔታ አንድ እግራቸውን ሌላኛው እግራቸው ላይ ጭነው በጀርባቸው መሬቱ ላይ ተኝተው አየኋቸው ይላሉ። ዓባድ ኢብኑ ተሚም ከአጎታቸው ነው ይህን የሚዘግቡት። ነቢዩን ዓለይሂ ሰላቱ ወሰላም መስጂድ ውስጥ በጀርባቸው ጋደም ብለው አንድ እግራቸውን ሌላ እግራቸው ላይ ጭነው አየኋቸው። ይህም እንደዚሁ የሚፈቀድ አይነት አስተኛኘት ነው። ያኒ ሙሉ ለሙሉ እግራቸውን ዘርግተው ሳይሆን እግራቸውን አጠፍ አድርገውት አንድ እግራቸውን ሌላኛው እግራቸው ላይ አድርገው ማለት ነው። በዚያ መልኩ ነቢዩን አይቻቸዋለሁ ብለው ዘግበዋል። ቀጣዩ ሐዲስ قال حدثنا سلمة بن شبيب قال حدثنا عبد الله بن إبراهيم المدني قال حدثنا إسحاق بن محمد الأنصاري عن ربيح بن عبد الرحمن بن أبي سعيد عن أبيه عن جده أبي سعيد الخدري رضي الله عنه أنه قال: كان رسول الله صلى الله عليه وسلم إذا جلس في المسجد احتبى بيديه። ይህም ሌላ አይነት አቀማመጥ ነው። አቡ ሰዒድ አልኹድሪይ ናቸው ረዲየላሁ ዐንሁ ይህንን ሐዲስ የዘገቡት። ምን አሉ አቡ ሰዒድ? ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ውስጥ ሲቀመጡ احتبى بيديه በሁለት እጆቻቸው ኢሕቲባ ያደርጉ ነበር። ኢሕቲባ የሚባለው በተለምዶ አንድ ሰው በመቀመጫው ይቀመጥና ጉልበቶቹን ከፍ አድርጎ ሳቁን አጠፍ አድርጎ ማለት ነው። ማለት ሳቁን ባቱን ቀጥ ያደርግና በእግሩ ይቀመጣል። ቅድም የጠቀስነው አይነት አቀማመጥ ይሁንና በተለምዶ ሰዎች ምን ያደርጋሉ? ወገባቸው እንዳይደክማቸው እንደ ሪዳ ያለን ነገር ይሰበስቡትና ያጥፉትና ከዚያ ከወገባቸው አንስተው ጉልበታቸው ላይ ያስሩታል። ምን ይሆናል ማለት ነው? ወገባቸውን ቀጥ አድርገው ይይዝላቸዋል። ከጉልበታቸው ጋር አጥፈውት ስለሚቀመጡ ልክ እንደዚህ ማለት ነው። ጉልበታቸው ይሆናል፣ ታች በሳቃቸው ቀጥ ያለ ይሆናል። ከዚያ ጉልበታቸውን ሁለት ጉልበቶቻቸውን ከወገባቸው ጋር አንድ ላይ ጥብቅ አድርገው ያስሩታል። ይሄ ኢሕቲባ የሚባል ነው እና ነቢያችን ዓለይሂ ሰላቱ ወሰላም መስጂዱ ሲቀመጡ በእጃቸው በሪዳ ነገር ሳይሆን በእጃቸው ጉልበታቸው እንደዚህ ይዘው ይቀመጡ ነበር። ኢሕቲባ አድርገው ይቀመጡ ነበረ። ኢዛ ጀለሰ ፊል መስጂድ ኢሕተባ ቢየደይህ በሁለት እጆቻቸው ጉልበታቸውን በመያዝ ይቀመጡ ነበረ። ይህም አቀማመጥ ከነቢዩ ዓለይሂ ሰላቱ ወሰላም አቀማመጦች አንዱ ነው ማለት ነው። ያው ሌሎች አይነት አቀማመጦችም አሉ። ሲበሉ እንዴት ነበር የሚቀመጡት የሚለው የተለያዩ ሁኔታዎች ላይ ይገለጻል። ይህም የተፈቀደ አይነት እና ነቢዩ ዓለይሂ ሰላቱ ወሰላም ያደረጉት የነበረው አይነት አቀማመጥ ነው። መስጂድ ውስጥ ጋደም ማለት የሚልን ነገር አንስተናል። መስጂድ ውስጥ ጋደም ማለት ወይ ደግሞ በጀርባ ተዘርግቶ መተኛት አውረቱን እስካልከፈተ ድረስ ሐራም አይደለም። ይሄ ሸርዓችን አይከለክለው። አንዳንዶች መተኛት አይቻልም እንደዚህ እያሉ የሚከለክሉ አሉ። ይሄ ጅህልና ነው፣ መሀይምነት ነው። አንዳንዱ ደግሞ እግሩን ወደ ቂብላ ከዘረጋ ደግሞ ሐራም ነው የሚልም አለ። ይሄም እንደዚሁ መሀይምነት ነው። እግርን ወደ ቂብላ መዘርጋት ሐራም አይደለም። ሸሪዓው የከለከለው ነገር የተጠላም ነገርም አይደለም። አንዳንዶች ባለማወቅ ያንን ስለሚያደርጉ፣ ነገር ግን አፍደል የሆነው አስተኛኘት ከተኛ የተሻለው ፊታችን ወደ ቂብላ አድርገን መተኛት ሊአነሃ አፍደሉ ጂሃት የተሻለ ጥሩ አቅጣጫ ማለት የቂብላ አቅጣጫ ነው እና እንደዛ ማድረጉ ይሻላል ተባለ እንጂ እግርን ከዘረጉ ግን በቂብላ እስቲኽፋፍ ማድረግ አይደለም፣ ማናናቅ ምልክት አይደለም፣ ወይ ደግሞ ሐራም ነገርም አይደለም። ይሄ መታወቅ አለበት። ነቢያችን ዓለይሂ ሰላቱ ወሰላም እንዴት ይቀመጡ እንደነበረ ከገለጽን በኋላ እንዴት ነበረ የሚደገፉት የነበረው ነቢዩ ኢቲካአቸውስ እንዴት ነበረ የሚለውን ኢንሻአላህ እንጠቅሳለን። ባቡ ማ ጃአ ፊ ቱካአቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም አደጋገፍ እንዴት ነበረ ትራስ ሲደገፉ ስለሚለው የመጡ ሐዲሶችን የሰበሰበ ምዕራፍ ነው፣ ባብ ነው። قال الحافظ: حدثنا عباس بن محمد الدوري البغدادي قال حدثنا إسحاق بن منصور عن إسرائيل عن سماك بن حرب عن جابر بن سمرة رضي الله عنه أنه قال: رأيت رسول الله صلى الله عليه وسلم متكئا على وسادة على يساره. جابر بن سمرة رضي الله عنه منالو ነቢዩን ዓለይሂ ሰላቱ ወሰላም አይቻለው ሙተኪአን ዓላ ዊሳደቲን ትራስን ተደግፈው ትራስ ላይ ተደግፈው በየትኛው አቅጣጫ ነበረ على يساره በግራቸው በኩል በግራ አቅጣጫ በኩል በግራ እጃቸው ትራስን ተደግፈው አይቻለሁ ነቢዩን ዓለይሂ ሰላቱ ወሰላም ይላሉ። ይሄ አንድ ሰው መንተራስ ሲፈልግ መደገፍ ሲፈልግ ወደ ግራ መንተራሱ ይህም የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው ማለት ነው። قال حدثنا حميد بن مسعدة قال حدثنا بشر بن المفضل قال حدثنا الجريري عن عبد الرحمن بن أبي بكرة عن أبيه رضي الله عنه أنه قال: قال رسول الله صلى الله عليه وسلم: ألا أحدثكم بأكبر الكبائر؟ قالوا: بلى يا رسول الله. قال: الإشراك بالله وعقوق الوالدين. قال: وجلس وكان متكئا. قال: وشهادة الزور أو قول الزور. قال: فما زال رسول الله صلى الله عليه وسلم يقولها حتى قلنا ليته سكت. ሐዲሱን ዓብዱራሕማን ኢብኑ አቢ በክራህ ከአባታቸው ከአቡ በክራህ ነው የሚዘግቡት። አቡ በክራህ ገይሩ አቢ በክር፣ አቡ በክራህ ማለት አቡ በክር ስዲቅ አይደሉም፣ ሌላ ሰሓቢ ናቸው። አቡ በክራህ ከአቡ በክራህ የተዘገበ ነው። ምን ይላሉ አቡ በክራህ? ቃል ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ አላ ኡሐዲሱኩም ቢአክበር ልከባኢር፣ ያኒ ቢከባኢረ ሂየ ሚን አክበር ልከባኢር ማለት ነው። ከወንጀሎች ውስጥ ትልልቅ የሚባሉትን ልንገራችሁን አሉ። ቢአክበር ሲባል አንድን ብቻ ለመንገር ሳይሆን ብዙ ናቸው። ያኒ ቢከባኢረ ሂየ አክበሩ ልከባኢር ማለት ነው። ያኒ ብዙ ወንጀሎች አሉ ከባኢሩ ዙኑብ የሚባሉ፣ ከነሱ ውስጥ ደግሞ በጣም የባሱ ደግሞ ከባባድ አሉ። እነሱን ልንገራችሁን አሉ። ቃሉ በላ ያ ረሱለላህ። ይሄ የነቢያችን ዓለይሂ ሰላቱ ወሰላም የማስተማር ዘይቤ ነው፣ ዘዴ ነው። አንድን ሰው አንዳንዴ በቀጥታ እንዲህ ሆነህ ብለህ ትነግረዋለህ። አንዳንዴ ደግሞ ስለዚህ ነገር ልንገርህን ብለህ አጓግተኸው ደግሞ መስማት ፈልጎ አዎ እስኪ ንገረኝ ሲልህም ደግሞ ትነግረዋለህ። የተለያዩ አይነት ኡስሉቦችን ነቢዩ ዓለይሂ ሰላቱ ወሰላም ይጠቀሙ ነበር እና ልንገራችሁን ብለው ነቢዩ አጓጓቸው ሰሓባዎችን። ቃሉ በላ ያ ረሱለላህ፣ አዎ አንቱ የአላህ መልእክተኛ እስኪ ንገሩን አሏቸው። ቃል አልኢሽራኩ ቢላህ፣ አንደኛውና ዋናው በአላህ ማጋራት ነው አሉ። ያኒ ዒባደቱ ገይሪላህ ማለት ነው። ከአላህ ሌላ ያለን መገዛት፣ ማዕ አላህ አላህንም እገዛለሁ እያለ እንደገና ከአላህ ሌላ ያለን መገዛት ሽርክ ይባላል። ለአላሁ ተዓላ የሚገባውን ኒሃየተ ተዘሉል የመተናነስና የመፍራትን መጨረሻ ኒሃያ ለሌላ ማድረግ፣ አላህንም እገዛለሁ እያለ ሌላን ነገር አብሮ ሲያመልክ ይሄ ምን ይባላል? ኢሽራክ ይባላል። ከወንጀሎች ሁሉ የከፋው ይሄ ነው ማለት ነው። አላሁ ስብሓነሁ ወተዓላ የማይምረውም ወንጀል ይህንኑ ነው። ኢነ አላህ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻእ። አላሁ ስብሓነሁ ወተዓላ በሱ ላይ ማጋራትን አይምርም። ሽርክ የተባለውን ወንጀል አይምረውም። ያኒ ሊመን ማተ ሚን ገይሪ ተውበቲን፣ ተውበት ሳያረግ ከሞተ አይማርም ማለት ነው። አላሁ ተዓላ ይጠብቀን። ከባዱ ክስረት አንድ ሰው ዱንያን ለቆ ሲወጣ በኩፍር መሞቱ ነው። ሽርክ ላይ ሆኖ መሞቱ ወልዒያዙ ቢላህ ምንም ምንም ክስረት የማይደርስበት ከባዱ ክስረት ይሄ ነው። በጣም ትልቁ ክስረት ይሄ ነው። እና የመጀመሪያው ትልቁ ወንጀል አልኢሽራኩ ቢላህ አሉ፣ በአላህ ማጋራት ነው። ሽርክ ሲባል ይሄ ነው። ከአላህ ሌላ ሌላን ነገር አብሮ ከአላህ ጋር አብሮ ማምለክ ማለት ነው። የነቢዮችን ዓለይሂ ሰላቱ ወሰላም መቃብሮች ዓለይሂም ሰላቱ ወሰላም መቃብሮች ለመዘየር መሄድ አይደለም ሽርክ ማለት። ወይ ደግሞ አላሁመ ኢኒ አስአሉከ ቢነቢይ ዓለይሂ ሰላቱ ወሰላም ብሎ ያ ረብ በነቢይህ እለምንሃለሁ ብሎ ማለት አይደለም ሽርክ ማለት። ይሄማ ሰሓቦችም አድርገውታል። ሰሒሕ በሆነ ሰነድ አይነ ስውሩን በነቢዩ ዓለይሂ ሰላቱ ወሰላም ተወሱል አድርጎ አላሁ ተዓላ አይኑን አበርቶለታል። ከሱ በኋላ ደግሞ እንደገና ደግሞ ታቢዕዮችም ከሰሓባዎች ጋር የተገናኙ ታቢዕዮችም ይህንኑ አድርገዋል። እስቲጋሳ በነቢዩ ዓለይሂ ሰላቱ ወሰላም እስቲጋሳ ማድረግ የድረሱልኝ ጥሪ ማሰማት፣ ይህም ደግሞ ሽርክ ማለት አይደለም። ዓብዱላህ ብን ዑመር ረዲየላሁ ዐንሁማ እግራቸው አልሰራ ያለ ጊዜ ኡዝኩር አሐበ ናስ ኢለይክ ተብለው እስኪ የምትወደውን ሰው ስም ጥራበት ሲሏቸው እግራቸው እንደ paralyze ሆኖ ነበር፣ መስራት አቁሞ እንደ ሽባነት ነገር አጋጥሞት ነበር።
ከዚያ ምን አሉ ዓብዱላህ ብን ዑመር? ያ ሙሐመድ አሉ። ነቢያችንን ዓለይሂ ሰላቱ ወሰላም ተጣሩ። ያኔ ፈከአነማ ነሺጠት ሚን ዒቃል፣ እግራቸው ላይ ያለው በሽታ እንዳለ ሄዶ ታስሮ እንደነበረ ግመል ልክ ሲፈታ እንደሚሆነው እንደዛ ሆነ ማለት ነው። እና ይሄ ሽርክ አይደለም፣ በአላህ ላይ ማጋራት አይደለም። ሷሊሖችን መውደዳችን፣ ለእነሱ አክብሮትን መስጠታችን፣ ከነሱ በረካ መፈለጋችን፣ ከነቢዩ ዓለይሂ ሰላቱ ወሰላም በረካ መቋደሳችን ይሄ አይደለም ሽርክ። ሽርክ ብሎ ማለት ለአላህ የሚገባውን ኒሃየቱ ተዘሉል የመፍራትና የመተናነስን መጨረሻ ከአላህ ሌላ ላለው ማድረግ ነው። ዒባደቱ ገይሪላህ ነው። እና ይህንን ማድረግ ከባዱ ወንጀል እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም አሳወቁ። አክበሩል ከባኢርን ሲጠቅሱ የመጀመሪያው አልኢሽራኩ ቢላህ ካሉ በኋላ ሁለተኛ ላይ ምንን ጠቀሱ? ወዑቁቁል ዋሊደይን፣ ወላጆችን አባትና እናትን እነሱን መበደል፣ ያኒ እነሱን አዛእ ማድረግ፣ የእነሱን ቀልብ መስበር፣ ያኒ ሀይን ያልሆነን ቀላል ማይባልን አዛ እነሱን ማድረግ ወልዒያዙ ቢላህ ይሄ ከከባኢሩ ዙኑብ ነው። በንግግር በተሰሩፍ ሲያናግሩት እጭ ውፍ እያለ እነሱን አዛ ማድረግ፣ ቀልባቸውን መስበር፣ የሆነ ቦታ የሚፈራ ቦታ ከሆነ አትሂድ እያሉት እሱ ከሄደ ልባቸው በጣም ገም ውስጥ ይገባል፣ ጭንቀት ውስጥ ይገባል። ያን እያወቀ ዝም ብሎ የእነሱን ትዕዛዝ ጥሶ እዛ ቦታ ሄዶ የእነሱን ማስጨነቅ፣ እነዚህ ከባባድ ናቸው። ኡፍ የሚለው ማዕስያ ነው። ለአባትም ቢሆን ለእናት እጭ ማለት ወልዒያዙ ቢላህ፣ አንቺ ደግሞ አንተ ደግሞ እያሉ እነሱን ማጣጣልና ማናናቅ ወይ ደግሞ እንደማያውቅ እንደማይረዱ እንደማይገባ ኋላ ቀር እንደሆኑ አድርጎ መግለጽ ወልዒያዙ ቢላህ መጠንቀቅ አለብን። ሳናስበው ከባኢሮች ወደኛ ሊመጡ ይችላሉ። ይሄ ዑቁቁል ዋሊደይን የሚባለው ሚን አክበሪል ከባኢር የተባለው ነው። ሌላውን ሰው አዛ ብናረገው እንደ ቀላል የሚታይ ነገር ወላጅ ጋር ሲመጣ ከባድ ይሆናል። ቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ተቀምጠው ነበረ፣ ተነሱ። ቃለ የሚሉት ሐዲሱን የዘገቡት ናቸው። አቡ በክራ ምን አሉ? ወጀለሰ አይ ነቢይ ዓለይሂ ሰላቱ ወሰላም፣ ነቢያችን ዓለይሂ ሰላቱ ወሰላም ተቀመጡ። ወካነ ሙተኪአን፣ መጀመሪያ ታዲያ እንዴት ነበረ ሓላቸው የሚለውን ሲገልጹ ተደግፈው ነበረ ነቢዩ ዓለይሂ ሰላቱ ወሰላም። መጀመሪያ ይህን ሲነግሩን ደገፍ ብለው ነበረ እየነገሩን የነበረው። ከዚያ በኋላ ከአሁን በኋላ የሚነግሩት ነገር በጣም የከበደ ነገር ነውና ብድግ ብለው ተቀመጡ የኛ ነቢይ ሰለላሁ ዐለይሂ ወሰለም። ቃል ወሸሃደቱ ዙር አሉ፣ የውሸት ምስክርነት ነው ሌላው ደግሞ ከባድ ወንጀል አሉ ነቢያችን ዓለይሂ ሰላቱ ወሰላም። በውሸት መመስከር ያኒ የሰውን ሐቅ ለማስቀማት ወይ ደግሞ ሰው ሐቁ ጋር እንዳይደርስ ለማድረግ፣ ፊ ኢብጣል ልሐቅ ወኢሕቃቅ ልባጢል፣ ባጢልን ነገር ሐቅ ለማስመሰል፣ ሐቁን ባጢል ለማስመሰል የሚደረግ ምስክርነት ወልዒያዙ ቢላህ። ናና መስክርልኝ ይለዋል። ይሄድና አዎ ከሌ ገንዘቡን ወስዶበታል፣ እንዲህ አድርጎት እንዲህ አድርጎት እያለቀሰው ላይ መሰክራለ። የውሸት የሚያጎርሰውን ነገር ቀምሶ ወይ ደግሞ የሚሰጠውን ነገር ይዞ ነው። እና እንዲህ አይነቱ በውሸት መመስከር ወልዒያዙ ቢላህ ሚን አክበሪል ከባኢር ነው፣ የውሸት ምስክርነት። አው ቀውሉ ዙር ወይም ደግሞ የውሸት ንግግር፣ ውሸትም በተለይ ደግሞ ሰው ላይ ጉዳት የሚያደርስ ንግግር፣ ሰዎችን አዛ የሚያደርግ ለጉዳት የሚያጋልጥ ውሸት ወልዒያዙ ቢላህ ሚነል ከባኢር ይሆናል። ቃለ ፈማ ዛለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የቁሉሃ፣ ነቢዩ ያን ያሉትን ነገር መድገም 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 ጀመሩ። ሱብሓነላህ ነገሩ ከባድ ስለሆነ ሐታ ቁልና ለይተሁ ሰከት፣ በጣም አዝነንላቸው ነቢዩ ዓለይሂ ሰላቱ ወሰላም የሚጠሉትን ነገር እንዳያጋጥማቸው ብለን ፈርተን ነቢዩ ዓለይሂ ሰላቱ ወሰላም በቃ ዝም ባሉና ትንሽ አረፍ ባሉ ብለን ሸፈቃ አደረግን ከመደጋገማቸው የተነሳ አሉ። ሱብሓነላህ ያኒ ነቢዩ ዓለይሂ ሰላቱ ወሰላም የደጋገሙት የነገሩን ክብደት ለማሳየት ነው። ነገሩ ከባድ ነው ነው። አላሁ ተዓላ ዩጀኒቡና። መቼም ይሄ ሐዲስ ከነበርንበት ባብ ጋር ስለ ነቢዩ መደገፍ ነው የምናወራው። በምን በኩል ተገናኝቶ ነው ይሄ የተጠቀሰው ለሚለው ወካነ ሙተኪአን የሚለው ነው ዋናው ነጥብ እዚህ ጋር ነው ማለት ነው። ተደግፎ ነበረ ከዚያ በኋላ ቁጭ አሉ የሚለው ክፍል ነው ለባባችን ለዚህ ላለንበት ምዕራፍ ማስረጃ ሆኖ የሚቀርበው። ግን በዚሁ ሌላ ቁም ነገር ተምረንበታል። قال حدثنا قتيبة بن سعيد قال حدثنا شريك عن علي بن الأقمر أنه قال سمعت أبا جحيفة رضي الله عنه قال قال رسول الله صلى الله عليه وسلم أما أنا فلا آكل متكئا። ይህን ደግሞ አቡ ጁሐይፋ ናቸው ያሉት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። እኔ እንኳን አሉ ነቢዩ ዓለይሂ ሰላቱ ወሰላም ተደግፌ አልበላም አሉ። አማ አና እኔ አሉ ነቢዩ ዓለይሂ ሰላቱ ወሰላም እኔ እንኳን ተደግፌ አልበላም አሉ። ያኔ ብዙ ጊዜ ሰዎች ብዙ መብላት ሲፈልጉ እንዲመቻቸው ያመቻቻሉ። ከስራቸው በደንብ አድርገው ያነጥፋሉ። ከዛ መደገፊያም ያደርጋሉ። አመቻችተው ከስራቸው ትራስ አስገብተው እንደዛ ይበላሉ። ነቢዩ ዓለይሂ ሰላቱ ወሰላም ይህን ነገር ጠሉት እና ከለከሉ። እንደዛ እንዳናረግም እኔ ተደግፌ አልበላም አሉ። ያን ተደግፎ ትራስ አስገብቶ ከስር አመቻችቶ መብላቱ ነቢዩ ዓለይሂ ሰላቱ ወሰላም አልወደዱትም ማለት ነው። ቃለ ባዕዱሁም የሽመሉ ልኢትካአ ዐላ አሐድ ሺቀይን። አንዳንድ ዑለማዎች መደገፍ የሚለውን ሲያብራሩ በአንድ በኩል በቀኝም ሆነ በግራ ደገፍ ብሎ መብላትን ይጨምራል። ወልኢትካአ ዐላ ዊጣኢን ተሕተሁ ከማ ሁወ ሸእኑ መን ዩሪዱ ሊስቲክሳረ ሚን አጣዓም። ብዙ ምግብ መብላት የፈለገ ሰው እንደሚያደርገው ከስራችንም ትራስ ነገር አስገብተን መደገፊያ ትራስ ነገር አስገብቶ ተመቻችቶ እንደዛ ተቀምጦ መብላቱንም ይህንንም ይጠቀልላል። ነቢዩ ዓለይሂ ሰላቱ ወሰላም ተደግፌ አልበላም ሲሉ በእነዚህ በቀኝም በግራም በኩል መደገፍም ይሆን ወይም ደግሞ ከስራችን ትራስ አስገብተን መደገፍን ሁለቱንም ማለት ነው። ፈላ የፍዐሉ ዛሊከ በል የኩኑ ሙስተውፊዘን። ነቢዩ ዓለይሂ ሰላቱ ወሰላም ሲበሉ ሙስተውፊዝ ነበረ ሆነው የሚበሉት። ሙስተውፊዝ ማለት በቃ ለመነሳት በሚቀልበት አይነት አቀማመጥ፣ አንድ ሰው እስኪ ለመነሳት ተዘጋጅ ሲባል እንዴት ነው የሚሆነው? አንድ እግሩን መሬት ላይ አሳርፎ አንድ እግሩን ቆም አድርጎ ይዘጋጅና ይቀመጣል። ብድግ በል ቢባል ብድግ ለማለት እንዲቀለው ማለት ነው። እና ሙስተውፊዝ ማለት ዝግጁ ሆኖ ለመነሳት እንደተዘጋጀ አይነት ሰው ሆነው ነበረ የሚቀመጡት ሲበሉ እንጂ ግማሽ ሰዓት አንድ ሰዓት ለምግብ አመቻችተው በቃ ሁሉ ነገር ከስራ ነጣጥፈው የሚረብሻቸውን ነገር አስወግደው ምንም ነገር እንዳይረብሻቸው ምግባቸው ላይ ያው decor አድርገው መብያ ቦታቸው እንደዛ ያ ሁላ እንዲያግዛቸው ነው፣ ብዙ ለመብላት ሸህያቸው እንዲከፍትላቸው። ያ ነገር ይሄ ምግብን የሚያበዙ ሰዎች በተለይ በዱንያ ላይ የሰመጡ ሰዎች እንደዚህ አይነት ሰዎች የሚያደርጉት ነው እንጂ የነቢዩ ዓለይሂ ሰላቱ ወሰላም ሐያት እንደዚህ አልነበረም። ምግባቸውም ትንሽ ነች፣ ቶሎ ቶሎ በልተው ነበረ የሚነሱ የነበረው። አቀማመጣቸው ራሱ ያንን ይገልጻል። قال حدثنا محمد بن بشار قال حدثنا عبد الرحمن بن مهدي قال أخبرنا سفيان عن علي بن الأقمر أنه قال سمعت أبا جحيفة يقول قال رسول الله صلى الله عليه وسلم لا آكل متكئا። ይህም ከዛኛው ሐዲስ ጋር ተመሳሳይ ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? እኔ እንኳን ተቀምጬ አልበላም፣ እኔ ተቀምጬ አልበላም አሉ። ላ አኩሉ ሙተኪአን፣ ተደግፌ አልበላም። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? እኔ ተደግፌ አልበላም አሉ። ያኒ ቅድም እንደጠቀስነው በግራ ወይም በቀኝ ትራስ አስገብቼ ደገፍ ብዬ አልበላም ይላሉ። ወደ ቀጣዩ ሐዲስ ስንሄድ قال حدثنا يوسف بن عيسى قال حدثنا وكيع قال حدثنا إسرائيل عن سماك بن حرب عن جابر بن سمرة رضي الله عنه أنه قال رأيت النبي صلى الله عليه وسلم متكئا على وسادة። ይሄ ከምግብ ሁኔታ በተለየ መልኩ ነው። በሌላ ጊዜ ነቢዩ ዓለይሂ ሰላቱ ወሰላምን ትራስ ተደግፈው አይቻቸዋለሁ ይላሉ ጃቢር ኢብኑ ሰሙራ። እና አንድ ሰው ሲቀመጥ ትራስ አድርገው ተደግፎ መቀመጥ ይችላል። ሲበላ ግን ተደግፎ አይብላ። ትራስ አስገብቶ ተደግፎ አይብላ። መደገፍ ሲባል በግራ ጎን እንደሆነ የቅድሙ ሐዲስ ይገልጻል። قال أبو عيسى لم يذكر وكيع فيه على يساره። ወኪዕ የተባሉት ከሐዲሱ ዘጋቢዎች አንዱ በስተግራቸው የሚለውን እዚህ ሐዲስ ላይ አልጠቀሱም። ትራስን ተደግፈው ነው የሚሉት። وهكذا رواه غير واحد عن إسرائيل نحو رواية وكيع ولا نعلم أحدا ذكر فيه على يساره إلا ما روى إسحاق بن منصور عن إسرائيل። ሌሎችም ሐዲሶች ላይ ሲጠቀስ ነቢዩ ዓለይሂ ሰላቱ ወሰላም ትራስን ተደግፈው አይቻቸዋለሁ በሚል መልኩ ነው የተገለጸው እና ዓላ የሳሪሂ የሚለው ግን በአንድ በኩል ነው የተጠቀሰው። በዚያ በኩል ኢስሐቅ ኢብን መንሱር ከኢስራኤል ከተባሉት ሐዲስ ዘጋቢ ያስተላለፉት ሐዲስ ላይ ግን በግራ በኩላቸው ተደግፈው የሚል ነው እና ይሄኛው ሌሎቹን ይፈስራቸዋል። በቀኝም መደገፍ ይቻላል። ነገር ግን ሱናው ያለው ዑለማዎቻችን ሱናው በግራ በኩል መደገፍ ነው። ለዚያ ነው ልብ ካለን ስለ ነቢዩ ዓለይሂ ሰላቱ ወሰላም ሲራ በደንብ የሚያውቁ ሰዎች እንዲሁም መሻይኾቻችን ዑለማዎቻችንን ስናያቸው ሲደገፉ በስተግራቸው ነው ደግፍ የሚሉት፣ ትራስ ሲያስገቡ በስተግራ በኩል ነው እና ይሄ ሱና ነው፣ ሐዲስ ላይም የመጣ ስለሆነ ማለት ነው። ጠይብ፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ትራስ እንዴት ነበረ፣ ትራስ ይደገፉ ነበረ ወይ ስለሚለው ይህንን ካለን ኢንሻአላህ ደግሞ ትንሽ አረፍ ብለን ያደጋገፋቸው ሁኔታ ደግሞ እንገልጻለን። አብራችሁን ቆዩ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ስለ ነቢዩ ዓለይሂ ሰላቱ ወሰላም ኢቲካ ስለ መደገፋቸው አው ቱካአቲ ነቢይ ዓለይሂ ሰላቱ ወሰላም ነበር የተነጋገርን የነበረው። ቀጣዩን ባብ ከዚሁ ጋር ተያያዥ ነው። ባቡ ማ ጃአ ፊ ኢቲካኢ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም መደገፍ እንዴት ነበር የሚደገፉት ስለሚለው የሚገልጽ ነው። قال حدثنا عبد الله بن عبد الرحمن قال أخبرنا عمرو بن عاصم قال حدثنا حماد بن سلمة عن حميد عن أنس رضي الله عنه أن النبي صلى الله عليه وسلم كان شاكيا فخرج يتوكأ على أسامة وعليه ثوب قطري قد توشح به فصلى بهم. ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ ታመው ነበርና ካነ ሻኪየን ያኒ አሟቸው ካነ መሪضን ማለት ነው፣ ታመው ነበር ይላሉ ሰይዱና አነስ። ፈኸረጀ የተወከኡ ዐላ ኡሳማ፣ ይሄ እንግዲህ ኡሳማን ተደግፈው ወጡ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም። አይ የተሓመሉ ወያዕተሚዱ፣ ኡሳማን ተደግፈው እሱን ጫን እያሉ እየተደገፉ እሱ ደግፏቸው ነቢያችን ዓለይሂ ሰላቱ ወሰላም ወጡ። ኡሳመቱ ብኑ ዘይድ ማለት ነው። ወዓለይሂ ሰውቡን ቅጥርዩን የቀጠር አገር ልብስ ለብሰው ነበረ። ያኒ በዛን ጊዜ ባሕሬን የምትባለዋ ሰፊ አገር ላይ ግዛት ላይ የሚገኝ አንድ ቦታ ቀጠር የሚባል ቦታ ነበር። ያቺ ቦታ እዛ ቦታ ላይ የሚሰራ ልብስ ሰውብ ቅጥሪ ይባላል እና ያንን ለብሰው ነበረ። ቀድ ተወሸሐ ቢሂ ያንን ልብስ እንደ ዊሻህ አድርገውት ነበር። ከዚህ በፊት እንደገለጽ ነው የሪዳኡን ጫፉን በአንድ በኩል ያለውን በቀኝ ብብታቸው በኩል አሳልፈው በግራ ትከሻቸው ላይ ጣል አድርገው ነበረ። ጋቢያቸውን ወይም ሻላቸው ማለት ነው። ከስር በቀኝ ብብታቸው በኩል አሳልፈው ጫፉን ግራ ትከሻቸው ላይ ጣል አድርገውት ነበር። ፈሰላ ቢሂም በዚያው ሐል ላይ ሆነው አሰገዷቸው። እኔ አንድ ሰው እንደዛ ሆኖ ቢሰግድ ይቻላል ማለት ነው። ነውርም አይደለም። ላ ዩዓብ ለምን እንደዚህ አረክም ተብሎ አይወቀስም። ለምን ሌላ ልብስ አልለበስክምም አይባልም። ሌላ ቲሸርትም ከነቴራም ምናምን ያልነው እንደዚህ ነገር ባይለብስም እንኳን ሪዳ ከላይ ለብሶ ከስር ሽርጥ አድርጎ እስከ እምብርቱ ድረስ ሸፍኖ ከላይ ደግሞ ሪዳኡን ጣል ቢያደርግ እጁን ቢያወጣ ሐጅ ላይ ባይሆንም ራሱ ይሄ የተፈቀደ ነገር ነው። ነብዩም አድርገውታል ማለት ነው ዓለይሂ ሰላቱ ወሰላም። قال حدثنا عبد الله بن عبد الرحمن قال أخبرنا محمد بن المبارك قال حدثنا عطاء بن مسلم الخفاف الحلبي قال حدثنا جعفر بن برقان عن عطاء بن أبي رباح عن الفضل بن عباس رضي الله عنهما أنه قال: دخلت على رسول الله صلى الله عليه وسلم في مرضه الذي توفي فيه وعلى رأسه عصابة صفراء، فسلمت عليه فقال: يا فضل، قلت لبيك يا رسول الله قال اشدد بهذه العصابة رأسي قال ففعلت ثم قعد فوضع كفه على منكبي ثم قام فدخل في المسجد وفي الحديث قصة። ይሄ ሐዲስ ضعፍ ያለው ሐዲስ ነው፣ ደካማ የሆነ ሐዲስ ነው። مع ذلك ትርጉሙን ኢንሻአላህ ሸርሕ እናደርጋለን። አልፈድል ኢብኑ ዓባስ የዓብዱላህ ኢብኑ ዓባስ ወንድም የሆኑት አልፈድል ኢብኑ ዓባስ ምን አሉ? ወደ ነቢዩ ዓለይሂ ሰላቱ ወሰላም ገባሁኝ ፊ መረድህ አለዚ ትውፊየ ፊህ የሞቱበት ህመም ላይ በነበሩበት ጊዜ በሞቱበት ህመም ላይ ባሉበት ሰዓት ወደ እሳቸው ቤት ገባሁኝ። ያው ያኔ ዓኢሻ ጋር ረዲየላሁ ዐንሃ ነበሩ። ባለቤቶቻቸው ሁሉም የነቢዩን ዓለይሂ ሰላቱ ወሰላም ፍላጎት አይተው ነቢያችን ዓለይሂ ሰላቱ ወሰላም ዓኢሻ ጋር መቆየትና እዛ መታመም እዛ እንዲያስታምሟቸው ፈልገው፣ ምክንያቱም በየቀኑ አንዳንድ ባለቤቶቻቸው ጋር እንዳይሄዱ ሁሉም ፈቀዱ። ሁሉም ባለቤቶቻቸው ዓኢሻ ጋር ረዲየላሁ ዐንሃ እንዲሆኑ ፈቀዱና ነቢያችን ዓለይሂ ሰላቱ ወሰላም የመጨረሻ ህመማቸውን እዚያ ነበረ፣ ዓኢሻ ጋር ሆነው ነበር ያሳለፉት። እና በዚያ ሁኔታ ላይ ሆነው ገባሁኝ ይላሉ ፈድል ብኑ ዓባስ፣ የዓብዱላህ ብኑ ዓባስ ወንድም ናቸው። ወዓላ ረእሲሂ ዒሳባ፣ ራሳቸው ላይ ዒሳባ እንደ ጨርቅ የሚጠቀለል የሚታሰር ነገር ጣል አድርገውት ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ሰፍራ መልኩ ወደ ቢጫነት የሚያደላ ማለት ነው። ፈሰለምቱ ዓለይሂ ለነቢዩ ዓለይሂ ሰላቱ ወሰላም ሰላምታን አቀረብኩላቸው። ያው ነቢዩ መለሱ። ፈቃለ ያ ፈድል አሉኝ፣ አንተ ፈድል ሆይ። ቁልቱ ለበይከ ያ ረሱለላህ፣ ለበይክ አንቱ የአላህ መልእክተኛ አሏቸው። ይሄ ሙስተሐብ ነው። ሰው ሲጠራን ለበይክ ማለት ያኒ ኡጢዑከ ማለት ነው። ታዛዥ ነኝ፣ ታዛዥነትን ማሳያ ነው። እና ለአላህም ለበይክ እንላለን። ለበይክ አላሁመ ለበይክ እንደሚባለው ሙሕሪም የሆነ ሰው ሐጅ ወይም ዑምራ ኢሕራም ሲያደርግ እንደሚለው ማለት ነው። ለሰውም ደግሞ ለበይክ ቢባል ያው ላኢቅ በሆነ መልኩ ማለት ነው መልካም ነው። እና ለበይከ ያ ረሱለላህ ብለው መለሱ ሰይዱና ፈድል። ቃለ ሽዱድ ቢሃዚህ ልዒሳበቲ ረእሲ አሉኝ፣ በዚህ ጨርቅ ጭንቅላቴን እሰርልኝ አሉኝ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ቃለ ፈፈዓልቱ፣ አልፈድል ምን አሉ? አሰርኩላቸው፣ ጭንቅላታቸው ላይ ያንን ጨርቅ አሰርኩላቸው። ሱመ ቀዐደ፣ ከዚያ ተቀመጡ ነቢዩ ዓለይሂ ሰላቱ ወሰላም፣ ያን ትንሽ ብርታት ነገር ተሰማቸው። ፈወደዐ ከፈሁ ዐላ መንኪቢ፣ እጄን እጃቸውን ትከሻዬ ላይ አሳረፉና ሱመ ቃም፣ እሱን ተደግፈው ብድግ ብለው ተነሱ ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም። ፈደኸለ ፊል መስጂድ፣ ከዚያ ወደ መስጂድ ገቡ ነቢዩ ዓለይሂ ሰላቱ ወሰላም። ወፊል ሐዲስ ቅሷ፣ ይሄ ሐዲስ እዚህ ላይ ብቻ አይቆምም፣ ቅሷ አለው፣ ረጅም ቅሷ አለው ማለት ነው። ነገር ግን ሐዲሱ ضعፍ፣ እንደውም አንዳንድ ዑለማዎች ሸዲዱ ضعፍ ነው ብለዋል። በጣም ድክመት ያለው ሐዲስ ነው ብለዋል። እና ነቢዩ ዓለይሂ ሰላቱ ወሰላም ሰውን ኢቲካእ ያደረጉ እንደነበረ፣ ይደገፉ እንደነበረ በአንዳንድ ሁኔታ ላይ ይህንን የሚገልጽ ነው ባቡ። ቀጣዩ ማ ጃአ ፊ ሲፈቲ አክሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ምግብ የሚገልጽ ነው። ኢማሙ ትርሚዚ ምን ይላሉ? ባቡ ማ ጃአ ፊ ሲፈቲ አክሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ምግብ ምን ምን ነገሮችን በልተዋል የሚለውን የሚገልጽ እነሱን ስለ እነሱ የተጠቀሱ ሐዲሶችን ያቀፈ ምዕራፍ ነው። ከዚህ በፊት ኑሯቸው እንዴት ነበረ የሚለውን አይተናል። አሁን የምንገልጸው ነቢዩ ዓለይሂ ሰላቱ ወሰላም ምን ምን ነገሮችን በልተዋል፣ በሐያታቸው ሰሓባዎች ምን ምን ነገሮችን አስተላልፈዋል የሚለውን ነው። قال حدثنا محمد بن بشار قال حدثنا عبد الرحمن بن مهدي عن سفيان عن سعد بن إبراهيم عن ابن كعب بن مالك عن أبيه رضي الله عنه أن النبي صلى الله عليه وسلم كان يلعق أصابعه ثلاثا. قال أبو عيسى وروى غير محمد بن بشار هذا الحديث قال كان يلعق أصابعه الثلاث. እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም የአበላል ሁኔታ ነው የሚናገረው ይሄ ባብ።
في صفة أكل رسول الله እንዴት ነበረ የሚበሉት የነበረው የሚለውን ነው። ከዕብ ኢብኑ ማሊክ رضي الله عنه ነው ያስተላለፉት። ነቢዩ عليه الصلاة والسلام ከበሉ በኋላ ማለታቸው ነው። كان يلعق أصابعه الثلاث፣ ሶስት ጣቶቻቸውን ነቢዩ ይልሱ ነበረ ከበሉ በኋላ። ጣትን መላስ ሱና ነው። መላስ ነው እንጂ የተባለው لعق ማለት መላስ يلحس بعد الأكل ማለት ነው እንጂ ጣታቸው ሙሉ ለሙሉ አፋቸው ከተው ይጠቡት ነበረ ማለት አይደለም። ليس معناه المص፣ لعق የሚለው لحس ማለት ነው፣ መላስ ማለት ነው በአረብኛ። መላስ ደግሞ የሚባለው ጣታችን አፋችን ውስጥ ከተን በመጥባት አይደለም። ይህ በዚህ መልኩ አልነበረ የሚያደርጉት። إنما የበሉባቸውን ጣቶች በሶስት ጣታቸው ነበርና ነቢዩ عليه الصلاة والسلام የሚበሉት። ከበሉ በኋላ ጣቶቻቸው ላይ ያለውን በቂ የቀረውን ምግብ ይልሱት ነበረ እና በዚህ መልኩ ነበረ። قال أبو عيسى: وروى غير محمد بن بشار هذا الحديث قال: كان يلعق أصابعه الثلاث። በሌላ ዘገባ በሌላ በኩል የተዘገበው ሶስት ጣቶቻቸውን ይልሱ ነበረ። الثلاث ተብሎ ተዘግቧል። ያው ቃሉ ተመሳሳይ ነው። እዛኛው ላይ أصابعه ثلاثا ነው የሚለው፣ ሶስት ጊዜ ይልሱ ነበረ ነው። ይሄኛው ግን ሶስት ጣታቸውን ይልሱ ነበረ የሚል ነው። قال حدثنا الحسن بن علي الخلال قال حدثنا عفان قال حدثنا حماد بن سلمة عن ثابت عن أنس رضي الله عنه أنه قال: كان النبي صلى الله عليه وسلم إذا أكل طعاما لعق أصابعه الثلاث. ይህኛው ሐዲስ ደግሞ ከአነስ ነው የተዘገበው رضي الله عنه። ነቢዩ عليه الصلاة والسلام ሲበሉ يعني بعد أن يأكل ከበሉ በኋላ ማለት ነው። በልተው ሲጨርሱ ሶስት ጣቶቻቸውን ይልሱ ነበር። ሶስቶቹ እነማን ናቸው? الإبهام والسبابة والوسطى፣ يعني ኢብሃማቸውንና እንዲሁም ደግሞ የምልክት ጣታቸውን እንዲሁም ደግሞ ውስጣ መካከለኛ ጣታቸውን ይልሱ ነበረ ነቢያችን عليه الصلاة والسلام። ኢንሻአላህ ትንሽ አረፍ ብለን ቀጣዩን ክፍል እናቀርባለን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ቆመንበት ከነበረው እንቀጥላለን። ስለ ነቢዩ ዓለይሂ ሰላቱ ወሰላም የአበላል ሁኔታ እየተነጋገርን ነበር። መጨረሻ ላይ ጠቅሰን የነበረው የሰይዱና አነስ ረዲየላሁ አንሁ ንግግር ነው። ነቢዩ ዓለይሂ ሰላቱ ወሰላም ከበሉ በኋላ ሶስት ጣታቸውን ይልሱ ነበረ የሚለውን ቀጣዩ ሐዲስ 149ኛ ላይ ደርሰናል። قال حدثنا الحسين بن علي بن يزيد الصدائي البغدادي قال حدثنا يعقوب بن إسحاق يعني الحضرمي قال حدثنا شعبة عن سفيان الثوري عن علي بن الأقمر عن أبي جحيفة رضي الله عنه أنه قال: قال النبي صلى الله عليه وسلم: أما أنا فلا آكل متكئا። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ብለው አቡ ጁሐይፋ ይጠቅሳሉ፣ ይዘግባሉ። እኔ እንኳን ተቀምጬ ተደግፌ አልበላም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔ ተደግፌ አልበላም፣ ትራስን ተደግፌ አልበላም። ያኒ አንድ ሰው ሲበላ መደገፍ የለበትም የሚለውን የሚሰጥ ሐዲስ ነው። ቀጣዩ ደግሞ قال الحافظ: حدثنا محمد بن بشار قال حدثنا عبد الرحمن بن مهدي قال حدثنا سفيان عن علي بن الأقمر نحوه። በሌላ ሰነድ ተዘግቦ ነው። ይሄው ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም እኔ እንኳን ተደግፌ አልበላም ያሉበት ሐዲስ ነው። አሁንም አልሓፊዙ ትርሚዚ ሌላ ሐዲስን እዚህ ላይ ጠቅሰዋል። قال حدثنا هارون بن إسحاق الهمداني قال حدثنا عبدة بن سليمان عن هشام بن عروة عن ابن لكعب بن مالك عن أبيه رضي الله عنه أنه قال: كان رسول الله صلى الله عليه وسلم يأكل بأصابعه الثلاث ويلعقهن. የከዕብ ኢብኑ ማሊክ ልጅ ከአባታቸው ከከዕብ ኢብኑ ማሊክ ነው የሚዘግቡት። ከዕብ ኢብኑ ማሊክ رضي الله عنه ምን አሉ? قال: كان رسول الله صلى الله عليه وسلم يأكل بأصابعه الثلاث። ነቢያችን عليه الصلاة والسلام በሶስት ጣታቸው ነበረ፣ በሶስት ጣቶቻቸው ነበረ የሚበሉት። ወየልዐቁሁነ ከበሉ በኋላ ደግሞ ይልሷቸው ነበረ። መላስን በየትኛው ነው መጀመር ያለብን የሚለው ምንም ችግር የለውም። በየትኛውም ጣት ብንጀምር፣ ከአውራ ጣታችንም ጀመርን፣ ከምልክት ጣታችንም ወይም ከመሀል ጣታችንም ጀመርን፣ ምንም ችግር የለውም። በየትኛውም መጀመሩ ማለት ነው። እና ጃኢዝ ነው፣ የተፈቀደ ነው። መላሱ ሙስተሐብ ነው። ማፈር ደግሞ የለብንም። የነቢያችን ዓለይሂ ሰላቱ ወሰላም ሱና ላይ እንዳናፍር። አይ ሰው ይለኛል፣ እንደዚህ ይለኛል። አንዳንድ ሰው ምግብ ቀርቦለት ጥርግ አድርጎ ከበላ ማለት ነው፣ ሳህኑን በደንብ አድርጎ ከጠረገው ወይ ደግሞ በጣቱ ሳህኑ ላይ ያለውን የቀረ የተነካካ ወጥ ነገር ካለ ያችን ጠርጎ በመላሱ የሚያፍር አለ። አንዳንዱ ሰው ይለኛል፣ በኋላ ደግሞ እንደዚህ ይሉኛል ብሎ ያፍራል። አንፈር። የነቢዩ ዓለይሂ ሰላቱ ወሰላም ተግባር አያሳፍርም። ብዙ አሳፋሪ ነገሮች አሉ መጥፎ ሰዎች የሚሰሩት፣ እነሱን ነው ማፈር ያለብን። ከእነሱ ራሳችንን እናርቅ፣ አስቀያሚ ከሆኑ ነገሮች ራሳችንን እናርቅ እንጂ የነቢዩን ዓለይሂ ሰላቱ ወሰላም ሱና ስንሰራ ሸሪዓ ላይ ሙስተሐብ ነው፣ መርጉቡን ፊህ ተብሎ ዲኑ የሚወደው ነገር ነው፣ ነቢዩ ዓለይሂ ሰላቱ ወሰላም የሰሩት ነው ከተባለ ማፈር የለብንም። እኛ ሰዎች ላይ ተእሲር ማድረግ መቻል አለብን እንጂ ሰዎች እኛ ላይ ተእሲር ተጽዕኖ ማሳደር የለባቸውም። ከቻልን ኩፋሮች ላይ፣ ነቢዩን ዓለይሂ ሰላቱ ወሰላም ማያውቁ ሰዎች ላይ፣ የነቢዩን ዓለይሂ ሰላቱ ወሰላም ነህጅ ያልተገነዘቡ ሰዎች ላይ ተጽዕኖ ለማሳደር እንሞክር። በመልካም ጸባያችን፣ በጥሩ ስብዕናችን፣ በአኽላቃችን፣ በተሰሩፋችን፣ በአለባበሳችን ነቢዩ ላይ ምንም የሚያሳፍር ነገር አልነበረምና ያንን እያንጸባረቅን ሰዎችን ለመሳብ ሞክር። ሸይጣን ሲያታልለን አንዳንዴ ምን ይለናል? እንደነሱ ምሰልና ቅረባቸውና ተስባቸዋለህ የሚል ነገር ያመጣብናል። ሳናቀው እንደነሱ እንመስልና ቀስ በቀስ ይህ ማለት እነሱ ናቸው ተእሲር እያደረጉብን ተጽዕኖ እያሳደሩብን ያሉት፣ እኛ አይደለንም። እነሱ ይቀይሩናል። አለባበሳችንን ቀስ ብለው ይወስዱታል። የፀጉር አቆራረጣችንን ቀስ ብለው ይወስዱታል። የአነጋገር ስልታችንን ቀስ ብለው ይወስዱታል። ተጽዕኖ እያሳደሩብን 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 እኛ ምን ሆነን እንቀራለን? ንግግር ብቻ፣ መድሙኑል ከላም የምንናገረው ብቻ ያ የዲኑን የሚያንጸባርቅ ይሆናል። ነገር ግን ሐታ ይህን ነገር ስንናገር ራሱ የአነጋገር ስልታችን ራሱ ተቀይሮ እናገኘዋለን። ሌሎች ተጽዕኖ አሳድረውብን አለባበሳችን፣ ጸባያችን ራሱ ይሄ መጠንቀቅና መራቅ አለብን። ያዕኒ ቀስ በቀስ እየተንሸራተትን እየወጣን እንደሆነ ማወቅ አለብን። ነቃ ብሎ ሰው ራሱን ዞር ብሎ ካላየ መጨረሻ ላይ ገደል ውስጥ ገብቶ ራሱን ያገኘዋል። ያኔ ቢነቃ ምንም ተስፋ ላይኖረው ይችላል። አደገኛ ሁኔታ ላይ ከገባ በኋላ ራሱን መመለስ ሊከብደው ይችላል እና እንዳያታልለን ሸይጣን እኛን ማታለያ ብዙ ዘዴዎች አሉት። ስለዚህ አታሎ እንዳይወስደን እያባበለ ጠንቀቅ እንበል፣ ቆም እንበል። እስከ መቼ ነው ተጽዕኖ የሚያሳድሩብን እነሱ? በተለይ ገርቦች፣ ምዕራባውያን በብዙ ነገራችን ተጽዕኖ እያሳደሩብን ነው። እስከ መቼ የእነሱን ትተን እኛ ራሳችን እነሱ ላይ ተጽዕኖ ለማሳደር ነው መጣር ያለብን፣ መሞከር ያለብን። አላሁ ተዓላ ያግራልን። قال حدثنا أحمد بن منيع قال حدثنا الفضل بن دكين قال حدثنا مصعب بن سليم أنه قال: سمعت أنس بن مالك رضي الله عنه يقول: أتي رسول الله صلى الله عليه وسلم بتمر فرأيته يأكل وهو مقع من الجوع. صلى الله على سيدنا محمد. ሰይዱና አነስ ረዲየላሁ ዐንሁ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ቴምር መጣላቸው። ያን ይርቧቸው ነበር የኛ ነቢይ ሰለላሁ ዐለይሂ ወሰለም። እና ፈረአይቱሁ የእኩሉ ወሁወ ሙቅዒን፣ መቀመጫቸው መሬት ላይ ነክቶ ቅድም በገለጽንበት አይነት አቀማመጥ ሁለት እግራቸውን ቆም አድርገው በዚያ መልኩ በተቀመጡበት መልኩ ሲበሉ አየኋቸው ከረሃብ የተነሳ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ረቧቸው ነበርና። ሙቅዒን ሲባል أنه كان يجلس عند الأكل على وريكيه مستوفزا غير متمكن፣ يعني مستوفز ሆነው በወሪካቸው ይቀመጡ ነበር። ወሪክ ማለት መቀመጫ መሬት ላይ አስነክተው ልክ ብድግ በል ቢባል ለመነሳት እንደሚዘጋጅ አይነት ሰው ሆነው ነቢዩ ዓለይሂ ሰላቱ ወሰላም ተቀምጠው በልተዋል ነው። በዚህ መልኩም መቀመጥ አለ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሲበሉ አቀማመጣቸው ይህንን ይመስል ነበር። ሌሎችም አይነት አቀማመጦች ተገልጸዋል። አንድ እግር ታጥፎ ሌላ እግራችንን ደግሞ ቆም አድርገን ሳቃችንን ባታችንን ቆም አድርገን የምንቀመጥበት አይነት ሁኔታም አለ። ያም እንደዚሁ ጃኢዝ ነው። የተጠሉ አይነት አቀማመጦች አሉ። እነዛ ተደግፎ መብላትን የመሰለ ያው የተከለከሉ ናቸው። የመሳሰሉት እነዚህ ደግሞ ሸሪዓው ማይወዳቸው ናቸው። ወንበር ላይ ከመብላት ይልቅ፣ ወንበርና ጠረጴዛ አድርጎ ከመብላት ይልቅ መሬት ላይ ተቀምጦ መብላት ሱና ነው። ልጆቻችን ይህን እናስለምዳቸው። ትምህርት ቤት ስንልካቸው ሌላ ነገር ያስተምሯቸዋል። በተለይ ቀኑ ሙሉ ውለው የሚመጡበት ከሆነ። እኛ ግን ቤታችን ሲመጡ መሬት ላይ ተቀምጦ መብላት ሱና እንደሆነ በዚህ መልኩ ተቀመጡ ብለን የነቢዩን ዓለይሂ ሰላቱ ወሰላም አዳብ ስርዓት እናስተምራቸው፣ ወደፊት ግራ እንዳይገባቸው ማለት ነው። የእሳቸውንም መንሃጅ የእሳቸውን መንገድ ሱናዎቻቸውን እያወቁ እንዲያድጉ እኛም ደግሞ እንስራበት። አላሁ ተዓላ በሰማነው የምንጠቀም ያድርገን። በሌላ ጊዜ ኢንሻአላህ ሌላ ክፍል ይዘን እንቀርባለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.